ለአንድ ጉዞ እስከ 840 ሺህ ዶላር በአንድ ሰው ከፍለው በመርከብ በቅንጦትና በምቾት ተጉዘው ዓለም አቀፍ ውብ መዳረሻዎችን፣ የምድር ዋልታዎችን ሳይቀር መጎብኘት ይሹ ይሆን? መርከቦች ትልልቅ ጭነቶችን ከአንዱ የዓለም ጫፍ ወደ ሌላኛው በማጓጓዝ የዓለም ንግድን ያሳልጣሉ። ዛሬ በዚህ ዝግጅታችን በቅንጡ የመርከብ ላይ ጉዞ በ2024 ከቀዳሚዎቹ ተርታ የተሰለፉትን አስደናቂ የመርከብ ጉዞዎች ምን አካተዋል፣ በተጓዥ ስንትስ ያስከፍላሉ የሚለውን እናስቃኛችኋለን። Subscribe፣ like፣ comment እያደረጋችሁ አብራችሁን ቆዩ። ከ Honor Suite መርከብ ብንጀምር ይህ ቅንጡ መርከብ የ200 ቀናት ጉብኝትን ለደንበኞቹ ያቀርባል። በዚህ መርከብ መጓዝ ቅንጦት የየዕለት እውነታ ነው። ለተጓዦች እጅግ የበዛ ምቾት ይቀርብላቸዋል። የ1000 square ጫማ ስፋት ሲኖረው ወይንና ሻምፓኝ በነፃነት በገፍ ይቀርብበታል። እያንዳንዱ ገበታም በዓለም አቀፍ ደረጃ ሙያቸው በተመሰከረላቸው ሸፎች ይዘጋጃል። በአንድ ሰው 411,198 የአሜሪካን ዶላር መክፈል ይጠበቅብዎታል። ይህንን ካደረጉ የቅንጦት ደረጃው ተጠብቆሎት በመርከብ ዓለምን ይዞራሉ። Silversea Grand South Pacific Expedition ደግሞ ከምዕራብ አውስትራሊያ ዳርቻዎች እስከ ደቡብ አሜሪካ አህጉር መልክዓ ምድር ድንቅ የመርከብ ጉዞን የሚያቀርብ ነው። ልዩ የጉዞ ተሞክሮን በረዥም ጉዞ የሚሰጥ መርከብ ነው። የ75 ቀናት የኦዲሴ ጉብኝቱ የዓለማችን ምርጡን ከባቢ የሚታይበትም ነው። በአንድ ተጓዥ ከ168,000 ዶላር ጀምሮ መክፈል ይኖርቦታል። በዚህ ረዥም የቅንጦትና የተዝናኖት ጉዞ ከአውስትራሊያ ዳርቻዎች እስከ ደቡብ አሜሪካ አህጉር ድንቅ መልክዓ ምድሮችን የሚያዩበትም ይሆናል። Queen Mary 2 Transatlantic Cruising ደግሞ አባካኝ የሚባል የህይወት ተሞክሮን የሚሰጥ የመርከብ ላይ ጉዞ ነው። ለአንድ ተጓዥ 146,598 ዶላር ካለዎት ይህን የቅንጦት ጉዞ መታደም ይችላሉ። ከመዝናኛ የከሰዓት ጊዜዎች በግል lounge ሻምፓኝ ይመጣልዎታል። በውቅያኖስ ጉዞም ፀሐይን እያዩ በዓለም አቀፍ ሼፎች የተዘጋጀ ምግብ ይቀርብልዎታል። ብዙዎቹ የመርከብ ተዝናኖት አቅራቢ ተቋማት ቅንጡና ደረጃውን የጠበቀ አገልግሎትን ለደንበኞቻቸው ለመስጠት የሚወዳደሩ ቢሆንም Queen Mary 2 ከቀዳሚዎቹ መካከል የሚሰለፍ ነው። 2691 ተጓዦችን የመያዝ አቅም አለው። በልዩነት ከአምስቱ የ Queen Mary 2 መርከቦች Grill Grand Duplication ን ከተጠቀሙ የበለጠውን ቅንጦት ያገኛሉ። ከ100 ቀናት በላይ የሚፈጅ የተዝናኖት ጉዞን ከፈለጉ በ Queen Mary 2 ማድረግ ይመረጣል። ባለስምንት መቀመጫ ያለው የመመገቢያ ጠረጴዛ፣ የአካል ብቃት እንቅስቃሴ ማድረጊያ እንዲሁም የስራ ስፍራን ጨምሮ ከዝቅተኛው እስከ ከፍተኛው ደረጃ ይቀርብልዎታል። የንጉስ የሚመስል መኝታ ክፍልም ይኖረዎታል። ያውም ትራስ በሜኑ እያዘዙ ከሁለት ቅንጡ ሻወር ቤቶችና መልበሻ ክፍሎች ጋርም ጭምር የግል terrace ም ይመረቅልዎታል። የግል አስተናጋጁም የሚፈልጉትን የምታቀርብሎ ይሆናል። እንደ ዓለም አቀፍ አሳሽነቶ የመርከብ ተጓዥነቶ በዩኔስኮ የተመዘገበውን የፖርቹጋሉን የሲንትራ ቤተ መንግስትንም ይጎበኛሉ። ከኮሜዲያን እስከ ፒያኖ ተጫዋቾች እርስዎን ማዝናናት ስራቸው ነው። የዓለማችን ቅንጡ የመርከብ ላይ ጉዞ ተሞክሮን እንዲያገኙ ሽር ጉዱ ብዙ ነው። ከእርስዎ የሚጠበቀው አስቀድሞ የከፈሉትን ገንዘብ ይጭነቀው እንጂ እስከ ጥግ ለመደሰት መዘጋጀት ብቻ ነው። 168 Nights በ Around the World ማሳለፍ ሌላኛው የቅንጦት የመርከብ ጉዞ ነው። Around the World የ Regent Seven Seas አካል ነው። ቅንጦት ከተዝናኖት የሚዋሃዱበት ድንቅ ጉዞም ነው። 99,949 ዶላር በአንድ ሰው መክፈል ይኖርብዎታል ለዚህ ተዝናኖት። ለአምስት እድለኛ ተጓዦቹም ድንቅ የጉዞ እድልን ይሰጣል። በዚህ እድለኛ ከሆኑ ከሌሎች ተጓዦች የተለየ መስተንግዶ ይሰጠውታል። የአየር ሁኔታውን ያማከለ የመኝታ ክፍል አገልግሎትም ይኖረውታል። Regent Seven Seas በ2027 የዓለማችን ውዱና የንግድ መርከብን Around the World ን የማቅረብ እቅድ ይዟል። ዋጋውም አሁን ካለበት አድጎ ከ100 ሺህ ዶላር እስከ 1 ሚሊዮን ዶላር በአንድ ተጓዥ እንደሚደርስ ተገምቷል። አሁን በ Around the World ቅንጡ የመርከብ ጉዞ በአንድ ሰው ከ99,949 ዶላር ጀምሮ ይከፈልበታል። በዚያም በቅንጦት ላይ ቅንጦት የደራረበ መስተንግዶ ይደረግልዎታል። ሌላው የ116 Night Grand Cultural Quest ጉዞ ከአሜሪካ ኒውዮርክ ጎዳናዎች ጀምሮ እስከ አስገራሚዎቹ የስፔን መልክዓ ምድሮች የሚያደርሱ ቅንጡ ጉዞ ነው። የ Seven Seas Mariner ን የቅንጦት ጉዞ ደረጃን የሚያሳይ ጉዞንም ያደርጋሉ። ተዝናኖትን ወደ ጥበብነት ያሻገረ ጉዞም ይቀርብልዎታል። የዚህ ጉዞ ተሳታፊ ከሆኑ እያንዳንዱ የመርከብ መዳረሻ ወደቦች የባህል ተሞክሮችን ያቀርቡልዎታል። ወይንና በዓለም አቀፍ ሼፎች የተዘጋጀ ምግቦችም በመስተንግዶ ይንበሸበሹበታል። በዚህ ጉዞ መኝታው እንዲመቾት ቅንጡ መኝታ ክፍል፣ መጠጥ በፈለጉት አይነት፣ ምግብ በዓለም አቀፍ ሼፎች ይቀርብልዎታል። የመርከቡ ጉዞ አስተናጋጆች የእርስዎን ምቾትና ፍላጎት ለማሟላትም 24 ሰዓት በተጠንቀቅ ላይ ናቸው። Viking Sky ለሚያቀርበው የ179 Night Viking World Voyage ጉዞ ደግሞ የዓለማችን ምርጥ መዳረሻዎችን የመጎብኘት እድሉ ይኖረዎታል። የመርከብ የውቅያኖስ ጉዞን እያጣጣሙ በድንቅ መዳረሻዎች የሚዝናኑ ይሆናል። ለዚህ ጉዞ በአንድ ሰው 85,995 ዶላር መክፈል ይኖርብዎታል። ከዚያስ ካሉኝ የዓለም ቅንጡ የመርከብ ጉዞ ተሳታፊ ይሆናሉ። ለ24 ሰዓታት የመስተናገድ መብትም አለዎት። በእያንዳንዷ ቀን ልዩ ልዩ ተዝናኖቶች ይቀርብልዎታል። ወገቦን ጠበቅ አድርገው መዝናናት ብቻ ነው ከእርሶ የሚጠበቀው። ሁሉ ለእርስዎ ምቾትና ቅንጦት ተዘጋጅተውልዎታል። በጉዞውም በጉብኝቱም ዓለም አቀፍ ደረጃውን በጠበቀ መስተንግዶም እርስዎ እንዲዝናኑ እንዲደሰቱ ነው ትጋቱ። የ126 Night Navigate the World ተጓዥ ከሆኑ ደግሞ የምቾት ደረጃቸው አጃይብ የሚያሰኝ ሁለት የመኝታ ክፍሎች ኖሮት ነው የሚጓዙት። ይህን ጉዞ የሚያቀርበው Regent Seven Seas Splendor ነው። Steam እና ሳውና ያለው የግል spa ም ለዚህ ቅንጡ የተዝናኖት ጉዞ ይቀርብልዎታል። Regent Seven Seas Splendor በ3 ሳምንታት የሜዲትራኒያን ላይ የመርከብ ጉዞ አገልግሎቱ 750 ተጓዦች ቅንጦት የበዛበት ጉዞ እንዲያደርጉ ያስችላል። በድንቅ የከበሩ ድንጋዮች የተዋበ እይታ እንዲኖር ማድረጉም ለጫጉላ ሽርሽር ተመራጭ የሆኑ የቅንጦት መርከቦች ባለቤት አድርጎታል። ለአንድ ሌሊት ብቻ 11,000 ዶላር የሚያስወጣ ቅንጡና አዝናኝ የመርከብ ተሞክሮንም ያገኙበታል። ቅንጡ መኝታ ቤቶች፣ ሻወር ቤቶች፣ መመገቢያና መጠጥ ስፍራዎች ብሎም በልዩ ውበት የተሰሩ መጸዳጃ ቤቶች የእርስዎ ምቾት እንዲጠበቅ ተደርገው ተዘጋጅተዋል። በላይ በላዩ ቅንጦትና ተዝናኖት ይደራረብቦታል። እርስዎ እንደ ተጓዥ እስከ ጥግ ለመደሰት መዘጋጀት ነው የሚጠበቅበው። በ126 Night Navigate the World ጉዞ ከግል spa አገልግሎት በተጨማሪ የ laundry አገልግሎትም አለዎት። በመርከብ የመዝናናት ጉዞ አስደሳች እንዲሆንሎ አስተናጋጆች እርስዎን ለማቀናጣት በተጠንቀቅ ላይ ናቸው። 86 Night from Arctic to Antarctica ደግሞ ከአንዱ የዓለም ዋልታ ወደ ሌላው የዓለም ዋልታ የሚጓዙበት ድንቅ ቅንጡ የመርከብ ጉዞ ነው። የዋልታ መልክዓ ምድሮችን የሚጎበኙበት ይህ ድንቅ ጉዞ በአንድ ሰው 75,995 ዶላር እንዲያወጡ ይጠበቅባቸዋል። ከዚያም የሰሜኑንም የደቡቡንም የምድር ዋልታዎች በመርከብ ተጉዞ ለማየት ተፈቅዶልዎታል። ከቅንጡ የጉዞ አገልግሎት ጋር ቋሚ የ laundry አገልግሎት ስለሚያገኙ በመደበኛ የራት ዝግጅቶችና የተዝናኖት ሁነቶች ላይ ዝንጥ ብለው መገኘት ይችላሉ። ብቻ መዝናናቶ እረፍት የለሽ ነው። ለመዝናናት ቆርጠዋልና የምድር ዋልታዎች በእርስዎ ለመታየት ይጠብቃሉ። እርስዎም ከነቅንጦቶ እየተስተናገዱ ሊያዩዋቸው ፍቃድ አለዎት። የ86 Night from Arctic to Antarctica ተጓዥ በመሆኑ እነዚያን የበረዶ ግግር የማያጣቸውን የምድር ዋልታ ስፍራዎች ይመለከታሉ። በምግብ በመጠጥ መስተንግዶ እየተንበሸበሹ እነዚያን ድንቅ የመርከብ ላይ ጉዞ እይታዎች በመስኮቶ በኩል ያጣጥማሉ። ሁሉ ለእርስዎ ምቾት ተዘጋጅቷልና በነፃነት ይዝናናሉ። ያው Oceania Vista የሚያቀርበው All Around the World ከቅንጡ የመርከብ የተዝናኖት ጉዞዎች አንዱ ነው። በዚህ ጉዞ የ120 ሌሊቶች እንደ ሃዋይና አስደናቂዎቹ የፖሊኔዥያና ታሂቲ ደሴቶችን ጉብኝት ያካተተ ተዝናኖት ቀርቦልዎታል። ከ74,599 የአሜሪካ ዶላር ጀምሮ የሚከፍሉም ይሆናል። በጥንቃቄ የተዘጋጀው የ All Around the World ጉዞ እያንዳንዷን የመርከብ መዳረሻ ወደብ የጉዞ አዲስ ምዕራፍ መጀመሪያ ያደርጋል። የፖሊኔዥያ ባህላዊ ዳንስን በቦራ ቦራ ታድመው በቀጣዩ ቀን ዓለም አቀፍ ደረጃውን የጠበቀ አካባቢያዊ ጣዕምን ያካተተ ራትን ሊታደሙም ይችላሉ። የደሴቶች ድንቅ እይታ ጉብኝት፣ ባህላዊ ክንውኖችን ማየት፣ ቅንጡና ዘመናዊ መስተንግዶን መታደም የዚህ ድንቅ ጉዞ አካል ነው። ከአንዱ የወደብ መዳረሻ ወደ ሌላኛው ሲሸጋገሩ እጅን ባፍ የሚያስጭኑ ዝግጅቶች ይከታተሉቦታል። ነቃ ብሎ መዝናናት ብቻ፣ መዝናናት እንዲህ ነው እስኪሉ በምቾት ላይ ምቾት፣ በቅንጦት ላይ ቅንጦት፣ በጉብኝት ላይ ጉብኝት ተዘጋጅቶልዎታል። የአበርኮምትና ኬንት North West Cruise ደግሞ የ25 ቀናት አስደሳች የመርከብ ላይ ጉዞን አቅርቦልዎታል። የጉዞ በአበርኮምትና ኬንት የጉዞ ተቋም የተዘጋጀ ነው። ከምዕራባዊ ግሪንላንድ ወደ ኖም አላስካ አድርሶ የ20ኛው ክፍለ ዘመን የዋልታ አሳሾችን መንገድ ያስቃኝዎታል። የአካባቢው ነዋሪ ማህበረሰቦችንና አስገራሚ የዱር እንስሳትን የማየት እድልም ይኖረዎታል። በአንድ ሰው 71,375 ዶላር መክፈል ግን ይጠበቅብዎታል። አስገራሚ ተራሮችን፣ የበረዶ ግግሮችንና ሌሎች ድንቅ የመልክዓ ምድር ገጽታዎችንም የሚያዩ ይሆናል። በባህር ጉዞ ብቻ ሊታዩ የሚችሉ መዳረሻዎችንም ይጎበኛሉ። ይህም የአበርኮምቴንድ ኬንት ጉዞን ሊደረግ የሚገባው የመርከብ ጉዞ ያደርገዋል። የዚህ ጉዞ መርከቦችም ከ168 እስከ 264 ተጓዦች የመያዝ አቅም አላቸው። በዚህ የመርከብ ጉዞ ልዩ የጉዞ ባለሙያዎች ከመኖራቸውም በተጨማሪ የፎቶ ማንሳት አማካሪዎች ይኖሩታል። የዋይፋይ፣ የ laundry አገልግሎት ከግል አስተናጋጆችም ጋር ይቀርብልዎታል። የሲልቨርሲ 125 Day Chile to Norway Cruise ደግሞ ሌላኛው ቅንጡ የመርከብ ጉዞ ነው። የሮያል ካሪቢያን ግሩፕ የሚያቀርበው ውድ የተዝናኖት ጉዞም ነው። ተቋሙ ወደ ልዩ ልዩ ዓለም አቀፍ መዳረሻዎች የመርከብ ጉዞን ያቀርባል። ፍላጎቱ ወደ አሜሪካ ምዕራባዊ ዳርቻ፣ ወደ ደቡብ አሜሪካ፣ ሰሜናዊ አውሮፓ፣ የብሪቲሽ ደሴቶች፣ አፍሪካ፣ ኤስያ፣ አውስትራሊያ፣ ኒውዚላንድ ወይም አንታርክቲካ ሊሆን ይችላል። ሲልቨርሲ ምርጥ ወደሚባሉት የጫጉላ ሽርሽር መዳረሻዎችም ይወስዶታል። በአንድ ሰው 94,700 ዶላር ግን መክፈል የሚኖርቦት ይሆናል። ወደሚፈልጓቸው መዳረሻዎች ለመሄድ ደግሞ በየወሩ ያለውን የጉዞ እቅድ መመልከት አለብዎት። ምክንያቱም አንዳንድ መዳረሻዎቹ የማይታመኑ ድንቅ እይታዎችን፣ የስፖርት እድሎችን እንዲሁም ባህላዊ ሁነቶችን በአንዳንድ ወራት ስለሚያቀርቡ ነው። የመኝታ፣ የምግብ፣ የመጠጥ መስተንግዶም ቢሆን የቅንጦት ደረጃውን እየጠበቀ ነው። የቫይኪንግ Expedition Cruise ሌላኛው ቅንጡ የመርከብ ጉዞም ከ65 እስከ 71 ቀን የሚቆይ ድንቅ የመርከብ ተዝናኖትን የሚሰጥ ጉዞ ነው። በወንዝና ውቅያኖስ መርከቦች የሚታወቀው ቫይኪንግ የሚያቀርበው የተዝናኖት ጉዞም ነው። ግሬት ሌክስን፣ የሴንት ላውረንስ የባህር መስመርን፣ የሰሜን አሜሪካ ምስራቃዊ ዳርቻን፣ ፓናማ ካናልን፣ የደቡብ አሜሪካ ምዕራባዊ ዳርቻንና አንታርክቲካን በቫይኪንግ አትላንቲስ ወይም ቫይኪንግ ፖላሪስ የመጎብኘት እድል ይኖረውታል። ለዚህ ጉዞ በአንድ ሰው 44,995 ዶላር ይከፍላሉ። 378 ተጓዦችን በሚይዙ መርከቦችም የቅንጦት ፍላጎቶ ተጠብቆሎት ይጓዛሉ። ሌላው የቅንጦት የመርከብ ጉዞ ሲቦርን ሶጆርን ሲሆን ከአሜሪካ ሎስ አንጀለስ እስከ ግሪክ ፓይረስ የሚደርስ ረዥምና ውድ የመርከብ ጉዞ ነው። በዚህ የመርከብ ጉዞ የ124 ቀናት ቆይታ የሚያደርጉ ይሆናል። ለዚህ ጉዞ 79,777 ዶላር መክፈል ይኖርብዎታል። ከአስገራሚ ውድና ቅንጡ የመርከብ ጉዞዎች መካከል 94 9 Pole to Pole Adventure ይገኝበታል። ኤምኤስ ሮዋልድ አመንድሰን የሚያዘጋጀው ጉዞ ሲሆን አስደናቂ መልክዓ ምድሮችን የሚያዩበት ጉዞ ነው። ቅንጡ ልብሶችም ይቀርብልዎታል ከ69,590 ዶላር ጀምሮ። ተጓዦች እንደመሆኑ በምቾት እንዲንበሸበሹ፣ በቅንጦት እንዲዝናኑ ሽር ጉድ ይባልልዎታል። ከነምቾቶም የአርክቲክ ዋልታን ይጎበኛሉ። ከ59,517 ዶላር እስከ 62,932 ዶላር መክፈል የሚጠበቅቦት ይሆናል። ይህ ልዩ የተዝናኖት ጉዞ ከቫንኮቨር ሆቴል ቁርስ በመመገብ የሚጀመር ነው። ከዚያም ተጓዦች በ economy class ከኡሹያ ወደ ቦኖስ አይረስ ይበራሉ። የመርከብ ጉዟቸውንም የሚጀምሩ ይሆናል። በቅንጦትም ይዝናናሉ። ሪጀንት ወርልድ ክሩዝ ደግሞ የዓለማችን ውዱንና ቅንጡን የመርከብ ጉዞ ያቀርባል። ለአንድ ሰው 839,999 ዶላር ያስከፍላል። የደንበኞቹን ምቾት ለመጠበቅ 200,000 ዶላር የሚያወጡ ቁሳቁሶችን ጭምርም ይጠቀማል። ከባቢው በባህልና ውበት እየተሞላም ነው። የፒካሶ ስዕሎችን የሚያዩበት አውደ ርዕይም አለው። ይህም ጉዞውን ወደ ጥበባዊ ጉዞነት ያሻግረዋል። ሶስቱ ውቅያኖሶችን፣ 71 ወደቦችን፣ 40 ሀገራትንና ስድስት አህጉራትን የሚያካልል ድንቅ የመርከብ የቅንጦት ጉዞም ነው። እንደ ተጓዥነቱ ዓለምን በቅንጦት ያስሱበታል። ገንዘቦን ይጭነቀው እንጂ የመርከብ ጉዞ ተቋማቱ ኑ በቅንጦት እናዝናናው እያሉ በየዓመቱ ይፎካከራሉ። የትኛውን ወደዱት? Comment ላይ ይጻፉልን። Subscribe፣ like ማድረጋችሁ አይዘንጋ። ሰላም ቆዩን።